መርሐባ። أعوذ بالله السميع العليم من الشيطان الرجيم من همزه ونفخه ونفثه። መርሐባ። እንግዲህ ሱረቱ ሶፍ ላይ አላህ እያስተማረን የነበረው የእሱን ትልቅነት እና የምንናገረው ንግግር በስራ መገለጽ እንዳለበት፣ የማንሰራውን መናገር እንደሌለብን፣ ያ ከሆነ ግን አላህ ዘንድ ትልቅ የሚያስቆጣ ወንጀል እንደሆነ ነግሮናል። አላህ የሚወደው ነገር ደግሞ ከተፈለገ በአላህ ዲን ላይ ተሰልፎ መታገል ነው፣ ባለው አቅም መዋጋት ነው። እናም በሰዎች ዙሪያ ላይ የተለያየ ነገር ይመጣብሃል። ዲንህን ስትይዝ፣ በዲን ላይ ስታስተምር እና ያኔ መታገስ እንዳለብህ፣ እንኳን አንተ ነቢ ሙሳ ዓለይሂ ሰላም ብዙ ችግር እንደደረሰባቸው ነግሮናል። ያን ሁሉ ሶብረዋል። መጨረሻው ግን እሳቸውን ሲያስቸግሩ የነበሩ ሰዎች ችግር የደረሰባቸው፣ እሳቸው ነጃ ነው የወጡትና አንተም ቢጠሉህ የሚጎዱት ራሳቸውን ነው፣ አንተ ትድናለህ፣ አንተ አላህ ይረዳሃል ነው። ዛሬ ደግሞ وإذ قال عيسى ابن مريم ይላል። አስታውስ ማለት ነው። ዒሳ የመርየም ልጅ ባለ ጊዜ يا بني إسرائيل፣ እናንተ የእስራኤል ልጆች አላቸው። እሱ እንደ ሙሳ ዓለይሂ ሰላም يا قوم ያላለበት በውስጣቸው በአባት በኩል ቀረቤታ ስለሌላቸው ነው። ምክንያቱም እሳቸው ያላባት በአላህ ሁን በሚለው ቃል የተፈጠሩ ስለሆኑ ማለት ነው። እንደ ሙሳ يا قوم ያላሉ፣ يا بني إسرائيل ብለው ነው የጠሯቸው። እና እናንተ የእስራኤል ልጆች ሆይ ብለው ሲጣሩ ምን ለማለት ፈልገው ነው? إني رسول الله إليكم፣ እኔ የአላህ መላእክተኛ ነኝ ወደ እናንተ አሏቸው። ነቢ ሙሳ ዓለይሂ ሰላም የጌታ ልጅ ሳይሆኑ፣ እንዲሁም የሁዳዎቹ እንደሚሉት ድቃላ ሳይሆኑ፣ የአላሁ ስብሓነ ወተዓላ ሁን በሚለው ቃሉ የፈጠራቸው፣ ቁድራውን ችሎታውን ያሳየባቸው የአላህ መላእክተኛ ወደ በኒ እስራኤል የተላኩ ናቸው ማለት ነው። ከዚህም ማጋነን አግባብ አይደለም፣ ትልቅ ጥፋት ነው። ከዚህም ማውረድ ደግሞ ተገቢ አይደለም፣ ትልቅ ወንጀል ነው። ስለዚህ ስለ ዒሳ ዓለይሂ ሰላም ስናምን በዚህ መልኩ አድርገን ነው የምናምነው። የአላህ መላእክተኛ ነው፣ እንዲሁም የአላሁ ባሪያ ነው። በሌላ ቃል إني عبد الله آتاني الكتاب وجعلني نبيا እንዳለው ገና በሕፃንነት አንደበቱ በማዘሎ እያለ እኔ የአላህ ባሪያ ነኝ ብሎ ነው የተናገረው። እንዲሁም አላህ إن هو إلا عبد أنعمنا عليه ይላል። እሱ ሌላ አይደለም ባሪያ እንጂ በእሱ ላይ ያጣቀም ነው ይላል። ያለ አባት እንዲፈጠር በማድረግ ከዚያም የአላህ መላእክተኛ በማድረግ ያጣቀም ነው፣ እንጂልም በማውረድ በሱ ላይ ያጣቀም ነው ባሪያ እንጂ ሌላ አይደለም ነው የሚለው። ስለዚህ የአላህ መላእክተኛና የአላህ ባሪያ ነው ማለት ነው ዒሳ ዓለይሂ ሰላም። ከዛም ምን አላቸው? مصدقا لما بين يدي من التوراة አላቸው። እማረጋግጥ ሁኜ አላቸው። የአላህ መላእክተኛ ሲሆን እማረጋግጥ ሁኜ ነው ከእኔ በስተፊት ያለውን ተውራትን እማረጋግጥ ሁኜ፣ ተአላህ መምጣቱን የምገልጽ ሁኜ፣ እውነት የምል ሁኜ፣ እማላስተባብል ሁኜ ነው አለ። ነቢያቶች እርስ በርሳቸው አንዱ አንዱን እውነት ይላል እንጂ አንዱ አንዱን አስተባብሎ የሌላውን ሽሮ አይደለም፣ የሌላውን አጣጥሎ አይደለም የመጣው ማለት ነው። እንደውም ዋናው መመሪያቸው ተውራት ነበረ። ወሊኡሒለ ለኩም ባዕድ አለዚ ሑሪመ ዐለይኩም ብሎ እንደገለጸልን የተወሰኑ ነገሮች ነው ተተውራት ጠብቆባቸው የነበረውን እንዲፈቀድ ያደረገላቸው በኢንጂል ማለት ነው። ሌላው ደግሞ የአላህ መላእክተኛ ነኝ ብለው ሲገልጹ ወሙበሽረን አሉ። እማበስርም ሁኔ ነው አሉ። የአላህ መላእክተኛ ሆንኩት ቢረሱሊን መላእክተኛን እማበስር ሁኜ የእቲ ሚን ባዕዲ ከኔ በኋላ የሚመጣ የሆነ እስሙሁ አሕመዱ ስሙ አሕመድ የሚባል ብለው ነቢ ዒሳ ዓለይሂ ሰላም ለበኒ እስራኤሎች አበስረዋቸዋል። በኒ እስራኤሎች ይሄ በመጽሐፋቸው ውስጥ የሚገኝ የሚያውቁት እውነታ ነው። ግን በምቀኝነትና ድንበር በማለፍ ነቢ ሰለላሁ ዐለይሂ ወሰለም ሲላኩ የገዛ ነብያቸውን የገዛ ነብዩ ያበሰራቸውን ታላቁን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነብይ አይደለህም ብለው አስተባበሉ። እስካሁን ድረስ ቀጠሉ። የነቢ ሰለላሁ ዐለይሂ ወሰለም ስሞች ሊ ኸምሰቱ አስማእ ብለዋል። አምስት ስሞች አሉኝ አሉ። ከነዛ ውስጥ ሙሐመዱ አሕመዱ ነው ያሉት። ሙሐመድ ናቸው በጥሩ ባህሪያቸው አላህ ዘንድ ተመስጋኝ ስለሆኑ፣ አሕመድ ናቸው አላህን ሱብሓነሁ ወተዓላ ከማንም በላይ የሚያመሰግኑ ስለሆኑ ማለት ነው። እና እዚህ ሙሳ ዒሳ ዓለይሂ ሰላም ያበሰረበት ለበኒ እስራኤሎች ከዚህ ስማቸው ውስጥ አሕመድ በሚለው ነው ማለት ነው። እንዲህ ብሎ ዒሳ ዓለይሂ ሰላም ለበኒ እስራኤሎች አበስሮ እያለ ፈለማ ጃአሁም ያ አሕመዱ በመጣቸው ጊዜና አሕመድ የሚባለው ስሙ የአላህ መልእክተኛ ሲመጣቸው ቢልበይናቲ ማስረጃዎችን ይዞ ከአላህ ዘንዳ የቁርአን ማስረጃን እንዲሁም ሌሎችን ታምራት እነ ጨረቃ መሰንጠቅ፣ ተጃቸው ውሃ መፍለቅ ይመስል ሌሎችም ተቆጥረው የማያልቁ የሆኑ ታምራቱ ያሏቸው ነብዩ ዓለይሂ ሰላቱ ወሰላም እና ያ ማስረጃ ይዘውላቸው መጡ ጊዜና አይ ይሄማ ትክክለኛ ዒሳ አበስሮን የነበረው ነብይ ነው ማለቱን ትተው በዛ ፈንታ ምን አሉ? ቃሉ አሉ ሃዛ ሲሕሩን ይሄ ድግምት ነው፣ ሙቢን ብለው ግልጽ የሆነ ድግምት ነው ብለው ሰውም እንዳይቀበለው ለማድረግ ስም ሰይመው ስም ሰጥተው አስተባበሉ፣ እምቢ አሉ ማለት ነው። እንግዲህ የኛ ነብይ ዓለይሂ ሰላቱ ወሰላም ሁሉም ነብያቶች ለነብዩ መንጣት አበስረዋል። ሱረቱ አልዒምራን ላይ እንደጠቀሰልን የበለጠ ደግሞ ለሳቸው ቅርብ የሆኑት ነቢ ዒሳ ዓለይሂ ሰላም የነቢዩ ሰለላሁ ዐለይሂ ወሰለም መምጣት አበስረው ነው የሄዱት ማለት ነው። ወመን አዝለሙ አለ አላህ ታዲያ ማን በዳይ አለ ሚመን ኢፍተራ ዐላ ላህ ልከዚበ በአላህ ላይ ውሸትን እንደቀጠፈ ማን በዳይ አለ? ለአላህ ልጅ አለው፣ ለአላህ ሸሪክ አለው፣ እንዲሁም አላህ ያወረደውን የቁርአን አያ እንዲሁም ለነቢዩ ሰለላሁ ዐለይሂ ወሰለም ያሳየውን ታምራት ሲህር እንደሚል ሰው ነፍሱን የበደለ ማንም የለ አለ። በዳይ ማለት እሱ ነው አለ። ማንንም አይደለም የበደለው ደግሞ ራሱን ነው። ወማ ዘለሙና ወላኪን ካኑ አንፉሰሁም የዝሊሙን ይላል። እኛን አልበደሉንም ራሳቸውን ነው እንጂ የበደሉት እንደሚለው ራሳቸውን በድለዋል። እንደነሱ ነፍሱን የበደለ ማንም የለ አለ። ወሆ ዩድዓ ኢለል ኢስላም ደግሞም እሱ ወደ እስልምና የሚጠራ ሲሆን በአላህ ላይ ውሸትን የቀጠፈው ወደ እስልምና እየተጠራ ነው። አላህን ብቻ ተገዛ፣ ከአላህ ውጭ ያለ ነገር አታምልክ፣ ሙሐመድ የአላህ መልእክተኛ ነው፣ ሶላት ስገድ፣ ዘካ አውጣ፣ ጾም ጹም፣ ሐጅ አርግ በሚል ጥሪ የተጠራለት እያለ ግን ይህንን ጥሪ በመቀበል ፈንታ በአላህ ላይ ውሸትን እንደቀጠፈ ነፍሱን በዳይ ማንም የለ ይላል። ወላሁ ላ የህዲል ቀውመ ዛሊሚን አላህም ደግሞ ነፍሳቸውን የበደሉትን ሰዎች አይመራቸውም ይላል። ይቆጣባቸውና በዛው በጥሜታቸው ላይ እንዲቀጥሉ ያደርጋቸዋል እንጂ ሂዳያ አይሰጣቸውም ማለት ነው። አስቡት እንግዲህ አላህን ስብሓነሁ ወተዓላ ታምራት እንዲሁም የቁርአን አያቶች አለመቀበል በሱ ላይ ውሸት መቅጠፍ ጉዳቱ የከፋ ነው የሚሆነው። እሱም ምንድነው? ተውበት አለማግኘት ማለት ነው። የሰው ልጅ ትልቁ ኪሳራ ይሄ ነው። ምክንያቱም በአላህ ላይ ውሸት ተቀጠፉ ታስተባበሉ ነገ የመጨረሻ የዘላለም ከሳሪ ስለሚሆኑ ከዚህ በላይ ኪሳራ የለም እና ትልቅ አደጋ ነው። ራሳቸው ነው የሚጎዱት ማለት ነው። ዩሪዱነ ይፈልጋሉ አለ ሊዩጥፊኡ ኑረላህ የአላህን ብርሃን ሸሪዓውን፣ ማስረጃውን፣ ቁርአኑን ሊያጠፉ ይፈልጋሉ አለ። ቢአፍዋሂም በአፋቸው የተለያየ ስም እየሰጡ ውሸት ለማስመሰል ሊያጠፉት ይፈልጋሉ። ሲህር ነው፣ ሽዕር ነው፣ ኪሃያና ነው፣ የተላከው ነቢ መጅኑን ነው እያሉ ባፋቸው ሊያጠፉት ይቀርባሉ አለ፣ ይፈልጋሉ፣ ይሻሉ አለ። ወላሁ ሙቲሙ ኑሪህ አላህ ደግሞ ብርሃኑን የሚሞላ የሆነ ጌታ ነው። እሱ የላከውን መመሪያ ይሞላዋል እንጂ እነሱ ያወጡት ስም ቢያወጡ ያሉትም ቢሉ የአላህ ብርሃን አይጠፋም ማለት ነው። እንግዲህ ነቢ ሰለላሁ ዐለይሂ ወሰለም በተላኩ ጊዜ ያ ሁሉ ርብርብ ተደርጎ ነበረ ይሄንን የነቢ ሰለላሁ ዐለይሂ ወሰለም መመሪያ ለማጥፋት። ግን አላህ ብርሃኑን የሚሞላ ጌታ ስለሆነ ሳይሳካላቸው ይሄው አላህ ሞልቶት እኛ ዘንድ ደርሷል። ወደፊትም ይቀጥላል። ማንም ቢታገል ማንም ቢጥር እስላምን ማጥፋት አይችልም ማለት ነው። والله متم نوره ولو كره الكافرون። ከሃዲዎች እንኳ መሙላትን ቢጠሉ እሱ ይሞላዋል። ከሃዲዎች ይጠላሉ እስላም የበላይ መሆኑን፣ እስላም መሙላቱን፣ የእስልምና መመሪያ መሙላቱን፣ ብርሃኑ መገለጹን ይጠላሉ። ቢጠሉም ግን ጠልተው ይቀራሉ እንጂ አንዳችም ነገር ያንን የአላህ መመሪያ ማስቀረት አይችሉም ማለት ነው።
ሁወ ለዚ እሱ አላህ ያ ነው፣ አርሰለ ረሱለህ መላእክተኛውን ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም የላከ ነው። ቢልሁዳ በመመሪያ አድርጎ የላከ ነው በቁርአን፣ ወዲኒል ሐቂ እውነት በሆነ ሃይማኖት በኢስላም የላከ ጌታ ነው። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ የላካቸው መመሪያ አስይዞ ቁርአንን እስላም የሚባለውን ታላቅ ሃይማኖት አስይዞ ነው የላካቸው። ለምን ሲባል ሊዩዝሂረሁ ዐለ ዲን ኩሊህ ተሁሉም ሃይማኖት በላይ የበላይ ሊያደርገው ማለት ነው። ቢአልሑጀቲ በማስረጃ የበላይ ሊያደርገው እንደ ቁርአን ወይም እንደ ኢስላም ለእያንዳንዱ ለሚያምንበት እምነት ከማስረጃ ጋር አድርጎ የሚያሳምን ሃይማኖት አይገኝም። እነሱ ለሚያመጡት ሹብሃ ሁሉ ለሚያሳስቱት ስህተት ሁሉ ማስረጃ የሚያቀርብ ሃይማኖት ኢስላም ነው። ለዚህ ብሎ ወቃሉ ለን የድኹለ ልጀነተ ኢላ መን ካነ ሁደን አው ነሳራ፣ ጀነት አይገባም ይሁዳ ነሳራ የሆነ እንጂ ሲሉ ማለት ነው። ይሁዳውም ይሁዳ የሆነ እንጂ ነሳራውም ነሳራ የሆነ እንጂ ጀነት አይገባም ሲሉ تلك أمانيهم ነው ያላቸው። ይሄ ተረት ተረታቸው ነው አለና قل هاتوا برهانكم إن كنتم صادقين። በማስረጃ የሚያምን የሆነ እምነት ነው እስልምናችን ማለት ነው። እና ማስረጃችሁን አንጡ በላቸው እውነተኛ ተሆናችሁ፣ ይሁዳ እንጂ ጀነት አይገባም ነሳራ እንጂ ጀነት አይገባም በሚለው እውነተኛ ተሆናችሁ ማስረጃ አንጡ ብሎ የሚጠይቅ ሃይማኖት ነው ያለን ማለት ነው። እና በመጀመሪያ ደረጃ በማስረጃ ተሁሉም የበላይ የሚያደርገው ሃይማኖት ነው። በዚህ ብቻም አይደለም ግን ዛሬ እኔና ያንተን የስነ ምግባር እጦት ጥሎን ኢማናችን ታይጠነክር ቀርቶ ምናልባት እነሱ ለጊዜው ፍጭ ፍጭ ቢሉም ላኪን እምነታቸውን ባስተካከሉበት ሰዓት በነበሩት ጎበዞችም በመሳሪያም ቢሆን የበላይ አድርጎት ነበር። ይሄን ታሪክ ወርደህ የነ አቡበክርን የነ ዑመርን የነ ዑስማንን የነ አልይን ታሪክ የሌሎችንም ሰሃቦች ማንበብ ይቻላል ማለት ነው። እና አላህ ዲኑን የበላይ ያደረገው ሃይማኖት ነው። በምን አደረገው? ነቢ መሐመድ ሰለላሁ ዐለይሂ ወሰለም መመሪያ ሲዞ በመላኩ እስልምና የመሰለን ትልቅ ሃይማኖት የሰው ልጅ የተፈጠረበትን ሁሉም ልጅ ሲወለድ የሚወለድበትን አላህ ዘንድ ተወዳጅ የሆነውን እስላምን አስይዞ ስለላካቸው إن الدين عند الله الإسلام ያለውን ورضيت لكم الإسلام دينا ያላቸው ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين ያለውን ታላቅ ሃይማኖት አስይዞ ስለላካቸው የበላይ አድርጎላቸዋል። ولو كره المشركون አላሁን ሙሽሪኮች ቢጠሉም አለ እስልምናን የበላይ መሆን ቢጠሉም ግን አላህ የበላይ ሊያደርገው በመመሪያና እውነተኛ በሆነ ሃይማኖት በኢስላም የላከ ጌታ ነው ይላል። يا أيها الذين آمنوا እናንተ ያመናችሁ አለ هل أدلكم ላመላክታችሁን ይለናል ሐያሉ ጌታ አዛኙ ጌታ على تجارة በንግድ ላይ تنجيكم من عذاب أليم አሳማሚ ተሆነች ቅጣት የምታድናችሁ በሆነች ንግድ ላይ ላመላክታችሁ ሆይ ይላል። አሁን በዱንያ ሰዎች ዘንዳ የንግድ እውቀት ያለው ሰው ኑቶሎና በእንዴት አድርጋችሁ ብትነግዱ እንደምታተርፉ የሚያሳይ የሆነ እውቀት ላስጨብጣችሁ ቢል ያው አገር ለቀን እንሄዳለን። ያንን እውቀት አግኝተን ቶቶሎ ነጋግደን ተድህነት አሮንቃ ለመውጣት የተሰው የበላይ ሆኖ ለመገኘት ማለት ነው። ይሄ ትተን ለምንሄደው ገንዘብ ትተን ለምንሄደው ሀብት ላኪን ግን አላሁ ጀለ ወዓላ እዚህ ጋር እያለን ያለው አሳማሚ ተሆነው ቅጣት ተሳት ተራብ አይደለም። አሳማሚ ተሆነው ቅጣት ተዱንያ እሳት በ69 ሙቀት ጨምራ የተዘጋጀች እሳት አለች። ቅጣት አለው አላህ። ሌላም ቅጣት ከዛ የሚያድን የሆነ ንግድ ላሳያችሁ ሆይ ይላል። የሰው ልጅ በተለምዶ ይላሉ አትራፊ የሆነ ንግድን ይፈልጋል። እና አትራፊ ንግድ ተፈለግን ደግሞ አትራፊ ንግድ ማለት ይሄ አላህ ሊነግረን የተነሳው ነገር ነውና ልብ ብለን ቀላል ነገሮች ናቸው። ልብ ብለን አውቀናቸው እነሱን በተግባር ላይ ታየዋል። አላህ የሚዋሽ ጌታ አይደለም። ወመን አስደቁ ሚነላሂ ቂላ አትራፊ የሆነ ንግድ ነው። አሳማሚ ተሆነ ቅጣት ያድነናል፣ የጀነት ያደርገናል ማለት ነው። ትርፉንም እዛ ይነግረናል። እሱ ምንድነው? ፈከአነሁም ቃሉ ነዓም አዎን ንገረን እንዳሉ ሆነና ምን አለ አላህ? ትኡሚኑነ ቢላህ አላቸው። በአላህ ልታምኑ ነው እንደሚገባው አድርጋችሁ በአላህ ልታምኑ ነው አለ። በአላህ ስታምን በስሙ በሲፈቱ በሩብያው በኡሉህያው በደንብ አድርገህ አውቀህ ጠለቅ ያለ እውቀት አግኝተህ ልታምን ነው። አንድ እንዲሁም ወረሱሊሂ በመላእክተኛው ልታምን ነው። ነብዩ ሰለላሁ ዐለይሂ ወሰለም ከአላህ ዘንድ የተላኩ መላእክተኛ እንደሆኑ እና ይዘው የመጡትን መልእክት እውነት እንደሆነ ከልብ የሆነ እምነት ልታምን ነው። ከምላስ መሆን የለበትም፣ በመመሳሰል መሆን የለበትም እንደ ሙናፊቆች። ሌላው እና የመጨረሻው وتجاهدون في سبيل الله በአላህ መንገድ ልትታገሉ ነው። بأموالكم وأنفسكم በገንዘቦቻችሁም በነፍሶቻችሁም በአላህ ዲን ልትታገሉ ነው፣ አትራፊ የሆነ ንግድ ተፈለጋችሁ ይላል። ስለዚህ እኒህ ሶስት ነገሮች እኛ ጋር መገኘት መቻል አለባቸው። በአላህ ያለን እምነት ጠንካራ መሆን አለበት። በምናምኑ ማመን የለብንም። እሱ ነው የሚጠቅመን፣ የሚጎዳን፣ የሚያዋጣን ብለን፣ እሱ ነው የፈጠረን፣ እሱ ብቻ ነው አምልኮት የሚገባው፣ እሱ ነው ጥሩ ስምና ሲፈቶች በቁርአን በሐዲስ የተነገረው ያለው ብለን ልናምን ይገባል። የአላህን መላእክተኛ ትክክለኛ ዲን ይዘው እንደመጡ፣ ከአላህ በትክክል የተላኩ መሆናቸውን ልናምንና ልንከተላቸው ይገባል። ከዛ በዲን ላይ መታገል አለብን። የመታገል አቅጣጫው ብዙ አይነት ነው። ከዛ ውስጥ ነፍስህን ትታገላታለህ። በምንድን? እውቀት እንድታገኝ በማድረግ፣ በዛ ባወቀችው እንድትሰራ በማድረግ፣ ከዛ ሸይጣንን ትታገለዋለህ፣ ከዛ ሙናፊቅን ትታገላለህ፣ ከዛም ሌላውን ከሃዲ ትታገላለህ። በእነዚህ መልኩ በገንዘባችንም በነፍሳችንም ነው ደግሞ ትግል የሚፈልገው ማለት ነው። ይሄ አላሁ ጀለ ወዓላ የማይዋሸው ጌታ አሳማሚ ተሆነ ቅጣት የሚያድን የሆነ ንግድ ነው እያለ ነውና በጣም እጃችን ላይ መፍትሄው አለ፣ እንጠቀምበት ማለት ነው። ዛሊኩም ኸይሩን ለኩም አለ። ይሄ ለእናንተ የተሻለ ነው አለ። እንዲሁ ለዱንያ ትታችሁ ለምከዱን ነገር ደፋ ቀና ተማለት አኺራን ረስታችሁ ይህንን ተአሳማሚ ቅጣት የሚያድነውን ንግድ መያዛችሁ ማስገኘታችሁ የበለጠ ነው። إن كنتم تعلمون የምታውቁ እንደሆናችሁ ይሄ ኸይር መሆኑን فافعلوه አለ፣ ስሩት፣ ታላወቅክ ተወው ታገኘዋለህ እያለ ነው አላህ። إن كنتم تعلمون أنه خير لكم فافعلوه ስሩት እያለ ነው። ኸይር መሆኑ የምታውቁ ተሆነ ኸይር ነው ብዬ ነግሬያችኋለሁ፣ ተረዱት ነው እና ስሩት እያለ ነው አላህ። ይህን ታረጋችሁ ምን ታገኛላችሁ? يغفر لكم አለ። ይህን ተሰራችሁማ ለእናንተ ይምራችኋል፣ ذنوبكم ወንጀሎቻችሁን። የሰው ልጅ አጥፊ ነው። በጠዋት በማታ በሌሊት በቀን ያጠፋል፣ ይሳሳታል። ያንን አላህ ይምረዋል ማለት ነው። ሌላው ምሮም ዝም አይልም። ويدخلكم جنات አትክልቶች ውስጥ ያስገባችኋል። تجري من تحتها الأنهار ከስሮቿ የማሩ የወተቱ የጠጁ የውሃው ወንዞች ቦዮች ወይም ቧንቧዎች የሚፈሱባቸው የሆኑ አትክልቶች ውስጥ ያስገባችኋል አለ። ومساكن طيبة የሚያምሩ በሆኑ መኖሪያ ቤቶችም ውስጥ ያስገባችኋል አለ። ያለ ልፋት ያለ ድካም የተሰራ የወርቅ የሆነ የብር የሆነ የጀነት መኖሪያ ቤቶች ተዘጋጅተዋልና እዛ ውስጥ ያስገባችኋል። የት? في جنات عدن መቀመጫው ጀነት ውስጥ ይላል። ዘላለም የሚኖርበት ጀነት ውስጥ። እንዲህ እንደ ዱንያው አንድ ህንፃ ሰርተህ ከዛ በኋላ አንተ ሞተህ እዛች ሶስት ክንድ ጉድጓድ ውስጥ አፈር ውስጥ የምትደበቅበት አይደለም። ሁልጊዜ የምኖርበት ቤት ያለ መሞት፣ ያለ መውጣት፣ ያለ መድህየት፣ ያለ ማጣት፣ ያለ ማንጣት፣ ያለ ማርጀት እንዲህ ያለ ቤት ያስገባችኋል እያለ ነው። ذلك الفوز العظيم አለ። ያ ትልቅ እድል ነው፣ ከዚህ በላይ እድል የለም ይላል። فمن زحزح عن النار وأدخل الجنة فقد فاز ማለት ይሄ ነው። ሰውየው ተሳት ተዳነ፣ እኒህን ስራዎች ሰርቶ አሳማሚ ተሆነ ቅጣት ተዳነና እንዲህ ያለ ጀነት ተገባ፣ አበቃ። የዘላለም እድል የዘላለም ማዕረግ የሚባለው ይሄ ነው። ሌላው ማዕረግ እዚሁ ዱንያ ላይ የሚቀር ነው። ይሄ ብቻ አይደለም። وأخرى تحبونها ሌላም የምትወዷት የሆነችን ጸጋ ይሰጣችኋል አለ። ሌላም ከነዚህ ወንጀል ተመማር፣ ጀነት ተመግባት፣ እንዲሁም ደግሞ ያማረ ቤት ተመግባትም ውጭ ሌላ የሚሰጣችሁ ኒዕማ አለ አለ። እሱም ምንድን ነው? نصر من الله እዚሁ ዱንያ ላይ ተአላህ የሆነ እርዳታን ይሰጣችኋል ነው። አሁን እኛ እነዚህ ነገሮች በአግባቡ አልተገኙ ሆነን ነው ነስር እያጣን ያለ ነው እንጂ አለበለዚያ ይኸው አላህ ቃል ገባ። ቃሉን ደግሞ አያፈርስም። ومن أوفى بعهده من الله እንደ አላህ ቃሉን የሚሞላ ማንም የለም። وفتح قريب ያለ ቅርብ የሆነ የካፊሮችን አገር መክፈት ይሰጣችኋል አለ። እነዛ ሶሐቦች እነዚህን ስራዎች ቢያስገኙ አላህ ነስር ሰጣቸው። አገሩ ሁሉ አንዱ ታንዱ ኋላ ተከፈተላቸው እና እስላም ለዓለም እንዲሆን አደረጉት። እስላም የበላይ እንዲሆን እነሱም ተፍየል መጠበቅ ሰውን ወደ መምራት ከፍ አደረጋቸው አላሁ ጀለ ወዓላ። በምን ታልክ እነዚህን ነገሮች አስገኝተው ነው። እነሱ ከተነገሩ አይጠረጥሩም፣ ቶሎ ወደ ተግባር ይገባሉ። አላህም ደግሞ ቃሉን ወዲያውኑ ይሞላላቸዋል።
እና ምን አለ አላህ? وبشر المؤمنين አማኞችን አበስራቸው አለ። ይህን ነገር ታሟሉ እንደሚረዳቸው፣ ቅርብ የሆነ የአገር መከፈት እንደሚሰጣቸው አበስራቸው ይላል። ብቻ ያለው ምንድን ነው? وبشر المؤمنين እኛ አማኝ የሆነ መገኘት አለብን። ከዛ ደግሞ ታመን ወደ ትግል ይገፋናልና እምነታችን ትክክለኛ ኢማን ታለ መታገል አለብን ማለት ነው። መታገል አለብን ከኛው ከውስጣችን ታለችው ነፍስያችን ጀምረን ማለት ነው። ዒልም በመቅራት፣ በቀራ ነው በመስራት፣ ተዛም ሸይጣንን እንዲያዳክመን ወደ መጥፎ አቅጣጫ እንዳይወስደን መታገል ያስፈልጋል። ከዛ ያሉ ሙናፊቆች እዚሁ የሚያዳክሙ የተለያዩ ፈተናዎችን የሚያስነሱ እነሱንም ልንታገላቸው ይገባል። ከዛ ደግሞ የውጭ ጥላታችንን ልንታገል ይገባል። ይሄ የተሆነ وبشر المؤمنين ነው። يا أيها الذين آمنوا አለን የመጨረሻ ጥሪ፣ እናንተ ያመናችሁ ወይ አለ፣ كونوا أنصار الله የአላህ ዲን ረዳቶች ሁኑ አለ። ተረዳችሁ ነውና ምረዳችሁ ነው። إن تنصروا الله ينصركم ነውና ማለት ነው። ታረድህ አትረዳም። የአላህን ዲን ረዳት የሆኑ አለ። ዲሉን እንድታገኝ ተፈለክ نصر من الله وفتح قريب እንዲመጣልህ በገንዘብህም በነፍስህም መጀመሪያ ኢማንህን አስተካክለህ ታገል። የአላህን ዲን እረጅ ሁን። ከዛ አላህ ይረዳሃል፣ አንተን ከፍ ያረጋሃል። ولا تهنوا ولا تحزنوا وأنتم الأعلون إن كنتم مؤمنين ነው የሚለው الله جل وعلا። ግን ሸርጥ አለው። አያችሁት? إن كنتم مؤمنين እናንተ የበላይ ናችሁ፣ አትዋረዱ፣ አትተክዙ ይላል። ግን አማኝ ተሆናችሁ ነው እያለ ያለውና አማኝ እንሁንና የአላህን ዲን እንርዳ፣ አላህ ይረዳናል ነው። كما قال عيسى ابن مريم የመርየም ልጅ ዒሳ እንዳለው للحواريين ለሐዋርያቶች 12 መጀመሪያ ያመኑለት የእሱ ልዩ የሆኑ ወዳጆች አሉትና ለነሱ እንዳለው ምን አላቸው? من أنصاري إلى الله ወደ አላህ የሚረዳኝ ማን ነው አላቸው። ያው የአላህን ዲን የሚረዳ متوجها إلى نصرة الله የአላህን ዲን ወደ መርዳት ተኔ ጋር የሚዞር ማን ነው ያላቸው ለሐዋርያቶች። قال الحواريون نحن أنصار الله እነዛ ሐዋርያቶችም እኛ የአላህ ዲን ረዳት ነን እንዳሉት እናንተም የአላህ ዲን ረዳት ሁኑ። እነሱ የአላህን ዲን ቢረዱ የበላይ ሆነዋልና እናንተም የአላህን ዲን ተረዳችሁ የበላይ ያደርጋችኋል ነው። ለዚህ ብሎ ምን ይላል? فآمنت طائفة من بني إسرائيل ከበኒ እስራኤሎች የተወሰኑ ጭፍራዎች አመኑ አለ በዒሳ عليه السلام። إنه عبد الله ورفع إلى السماء አሉ። እሱ የአላህ ባሪያ ነው፣ ወደ ሰማይ አላህ ወስዶት ነው እንጂ ጌታ አይደለም፣ የጌታ ልጅ አይደለም። የሁዳዎችም አልቀጠቀጡትም፣ አልገደሉትም፣ አልሰቀሉትም፣ አልቀበሩትም ብለው አመኑ። በትክክል አመኑ። وكفرت طائفة ሌላዋ ካደች። እሱ የአላህ ልጅ ነው፣ እሱ ጌታ ነው፣ ሞት እንዲል አድርጎ ወደ ሰማይ ወጣ። የውሸት የቃቃ ወሬ። አምላኩ ነው የሚገደል፣ አምላኩ ነው የሚሰቀል፣ አምላኩ ነው የሚቀበር። ሱብሓነላህ። በእነሱ ኪታብ እንደሚለው ራሱን ማዳን አቅቶት ኢላሄ ኤሎሄ ኤሎሄ ላመን ሰበቅተኒ የሚል፣ ጌታ ወዴት ትተወኛለህ፣ ፈጣሪ ለማን ትተወኛለህ እያለ የሚለልም ማለት ነው። እና እንዲህ በማለት አምላክ ነው፣ የአምላክ ልጅ ነው፣ ስላሴ ነው በማለት ከፊሎቹ ካዱና فاقتتلت الطائفتان ሁለቱ ጭፍራ ተጋደሉ፣ ተገዳደሉ። እነዚያ ታው የአምላክ ልጅ አይደለም፣ አምላክ አይደለም፣ የአላህ ባሪያ ነው፣ የአላህ መልእክተኛ ነው አሉ። እኒህ አይደለም፣ ለምን እንዲህ ትላላችሁ? ልታዋርዱ ነው እንጂ አምላክ ነው፣ በእሷ ማህፀን አድሮ ነው ምናምን ዝም ብሎ የቃቃ ወሬ። ለምን ይሄን አትበሉ አትበሉ፣ ተጫረሱ። በዛን ሰዓት አላህ ማንን ደገፈ? ፈአየድነ አለዚነ አመኑ እነዛን ያመኑትን አበረታናቸው አለ ተሁለቱ ጭፍራዎች አላ አድዊህም ካፊር በሆኑት ጥላቶቻቸው ላይ ፈአስበሁ ዛሂሪን እናም የበላይ የታገዙ ሆኑ ይላል። ስለዚህ አላህ ያመኑትና የረዳው፣ የካዱትና ያዋረደው፣ እናንተም ታመናችሁ ልክ እንደነሱ በጥላቶቻችሁ ላይ የበላይ ያደርጋችኋልና እመኑ ታገሉ እያለና የአላህን ዲን እርዱ እያለን ነውና በቻልነው አቅም ባለንበት ቦታ መስጂድ ብቻ አይደለም የትኛውም ቦታ ላይ የአላህን ዲን ረዳት እንሁን። አላህ የበላይ ያረጋና። ولو وحدك ብቻህን እንኳ ቢሆን የበላይ ያደርግሃል። إن تنصروا الله ينصركم ብሎ ቃል የገባ የሆነ ጌታ ነው። አላህ ይርዳን፣ እኛንም አላህ ጠንካሮች አድርገን። وبالله التوفيق وآخر دعوانا أن الحمد لله رب العالمين። صلى الله وسلم وبارك على نبينا محمد وآله وصحبه أجمعين። والسلام عليكم.